እንኳንም እንኳንም አጋንንት ሆነ።
እግዚአብሔር ይመስገን።
ምክንያቱም አጋንንት አያመልጥም፣ ሰው ግን ያመልጣል። ሰው እኮ አይያዝም፣ አስቸጋሪ ነው። ታውቂያለሽ አይደል? ይሄን አሁን ልጅቷ ብትሆን ኖሮ አትያዝም። አጅሬው ግን በእግዚአብሔር ስም ትይዣዋለሽ።
እውነት ነው።
እሺ እሺ፣ ትቀጥይ። አሁን ወደ ምስክርነት። አንቺ ሳትመሰክሪ እኮ እዚህ ሌላ ምስክርነት እኮ የቅዱስ ገብርኤል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኃያሉ ቅዱስ ገብርኤል።
እሺ ቀጥይ።
እሺ ልቀጥል። እና በእድሜ ማለቴ ባለቤቴ ያው ቅዱስ ገብርኤል እንለምነዋለን ይረዳናል። እና ባለቤቴ ግን በህይወቱ ነግሮኝ አያውቅም እንደዚህ አድርጎልኛል ብሎ። እና በህልሜ ባለቤቴ ቦታውን እያሳየ እዚህ ቦታ ላይ ቅዱስ ገብርኤል እንዲህ አድርጎ አድኖኛል። ለምሳሌ ዛፍ ቦታ ይወስደኝና እዚህ ዛፍ ላይ ተንጠልጥዬ እንደዚህ ልወድቅ ስል ቅዱስ ገብርኤል መጥቶ ተገልጦ አዳነኝ ይለኛል። በአካል ብሎኝ አያውቅም።
ማን ነው?
ባለቤቴ።
እሺ።
በአካል ብሎኝ አያውቅም። በህልሜ ነው ግን እንደዛ የሚለኝ የዛን ጊዜ ማለት ነው። ከዛ ቦታውን እያንዳንዱን ቦታ እየወሰደ ቅዱስ ገብርኤል እንዲህ ተገልጦ ከዚህ ቦታ እንዲህ አውጥቶኛል አውጥቶኛል እያለ ያወጣበትን ቦታ ያሳየኛል። በህልሜ ማለት ነው። በአካል ብሎኝ አያውቅም እንደዛ። ከዛ እንደዛ እያለኝ እያለ እሱ ልክ ስጨርስ ቅዱስ ገብርኤል ስዕሉ ይመጣል። ስዕሉ መጥቶ ይቆማል ማለት ነው። ሰው ከሰው ጋር አብሬ ነበረ የቆምኩት። ሰው ማለት ከሰው ጋር ነበርኩኝና መሀል መጥቶ ይቆማል ስዕሉ። ስዕሉ ዝም ብሎ መጥቶ ይቆማል መሬት ላይ ማለት ነው።
እሺ።
እና ስዕሉን ራሱ ልክልሃለሁ። ከዛ መጥቶ ማለት ነው ባለቤቴን እንዴት አድርጎ ከዛ ማለት በጣም ብዙ ችግር ነበረበት። ከዛ ውስጥ አውጥቶ ሃይማኖቱን እንዴት እንደሰጠው ቅዱስ ገብርኤል እንዴት እንዳደረገ ያደረገልን ሙሉ ይነግረኛል። ስዕሉ ማለት ነው ያወራኛል። እኔ ነኝ እንደዚህ ያደረግኩት፣ ባለቤትሽንም ከዚህ ያወጣሁት እኔ ነኝ፣ ይሄን ያደረግኩት እኔ ነኝ እያለ እያንዳንዱ ነገር ይነግረኛል ማለት ነው። በጣም እገረማለሁ። ስዕሉ መጥቶ እንደዚህ አለኝ ምናምን በቃ እያልኩኝ ለነዛ ለሰዎች፣ ሰዎቹ አይታዩትም፣ አብረውኝ ያሉ ሰዎች አያዩትም ስዕሉ እንደዛ ሲያወራኝ ማለት ነው። ከዛ ቅዱስ ገብርኤል እኮ መጥቶ እንደዚህ አለኝ፣ ባለቤቴንም ያወጣው ከዛ ላይ እሱ ነው እያልኩኝ አወራላቸዋለሁ ለሰዎቹ ማለት ነው። እና ቅዱስ ገብርኤል አባቴ ስራህን ለዓለም እመሰክራለሁ፣ እኔም እኮ ሁሌ እላለሁ አንተ እኮ ነው የምትጠብቀኝ፣ አንተ እኮ ነው እንዲህ የምታደርገኝ እያልኩኝ እመልስለታለሁ እኔ ማለት ነው። እና ስራህን ለዓለም መሰክራለሁ፣ ያደረክልኝ ለዓለም መሰክርልሃለሁ እያልኩኝ ነቀሁኝ። እና መመስከር አለብኝ አይደለ መምህር?
እንዴ መመስከር ብቻ አይደለም። አንቺ ሳትመሰክሪ እኮ ገና ውስጥሽ ልመስክር የሚለው ሀሳብ ራሱ የመጣው በቅዱስ ገብርኤል ፈቃድ ነውና ሳትመሰክሪ ባትገቢም መስክረሻል እኮ አስበሻል።
በቅዱስ ገብርኤል ፈቃድ
ግን የምትናገሪው ነገር አለሽ። ምናልባት ምን እንደሆነ ባላቅም መቅደሰ ማርያም ገብተሽ ነበር ከዚህ በፊት አይደለም?
አዎ ሁሌም ነው እንጂ በቀደም ስለ ቅባት መድኃኒዓለም የመለሰኝ ነው ያልኩህ ነው።
አዎ ይሄ ትልቅ ምስክርነት ነውና በጣም ደስ ይላል። አሁን የምትነግሪን ነገር ካለ ስለ ገብርኤል ንገሪን እና ከዛ ወደሚቀጥለው ሰው እንግባ።
እና ከዛ ለባለቤቴ ደውዬ ይህን ህልም ነገርኩት።
እሺ።
እንዲህ እንዲህ አልኩኝ ብዬ ስነግረው ማለት አብረን እኔ ያለሁት ውጭ ሀገር ነውና ከዛ እንዴ ቅዱስ ገብርኤል እኮ እኔ ስዕሉን እየሰገርኩ ስዕሉ ጋር ቅዱስ ገብርኤል ወይ ተገለጥልኝ፣ አንተ ነህ ወይ ያዳንከኝ፣ አንተ ነህ ጠባቂ መልአክ እያለ ለካ እንደ ሱባኤ አድርጎ ቅዱስ ገብርኤል እየተማጸነው ነበረ።
እሺ።
እና በእኔ በኩል ቅዱስ ገብርኤል ለባለቤቴም ነገረው ማለት ነው። እና በጣም ገርሞኝ
ደስ ይላል። ይሄ ትልቅ ነገር ነው። ቤታችሁ የሚጠበቀው ቅዱስ ገብርኤል ነው ማለት ነው። አየሽ፣
በጣም ቅዱስ ገብርኤል በጣም በቃ እንደነገርኩ በጣም በቃ ጥብቅ ያለ ነበረ ግንኙነቴም ከሱ ጋር ማለት ነው። እና በጣም ነው የሚያግዘኝ። እና መልካው ላይ ደግሞ ምን ይላል የምትል part አለቻ፣ ተገለጽልኝና ላመስግን ነው ምናምን የምትለዋ የቅዱስ ገብርኤል መልካ ጋር እና እሷን ከልቤ ነው የምላት ሁሌ ተገለጥልኝ አይነት ነገር እንደው ተገልጦ ባየሁት ነገር እላለሁ። እና እንደው ስዕልህን እንኳን ባየው በህልሜ እላለሁ ዝም ብዬ ማለት ነው። አወዳታለሁ ያችን part።
በጣም
እና ቅዱስ ገብርኤል እልል ብላችሁ አመስግኑልኝ፣ ስራህን ለዓለም መሰክራለሁ ብያለሁ። ስንት ሰው አለ መምህር?
ቅዱስ ገብርኤል እንግዲህ በአንቺ ህይወት ውስጥ የሰራው ስራ በሙሉ ለእኛም ይድረስልን። እንኳንም ወደ ተዋህዶ እምነት አመጣሽ፣ እንኳንም ለመመስከር አበቃሽ። በህልምም ያሳየሽን ነገር በሙሉ እጥፍ ድርብ አድርጎ በእውን መልካሙን ነገር መርጦ ያሳይሽ። ተጠንቀቂ ያለሽን ነገር በሙሉ ተጠንቅቀሽ ድነሽ ለገነት መንግስተ ሰማያት ያብቃሽ።
አሜን አሜን አሜን።
አሜን። እናመሰግናለን። በርቺ በቃ።
እና አንድ ምስክር ጨምር።
ጨምሪ፣ ምን ችግር አለ?
አባቴ መጥምቀ መለኮት ቅዱስ ዮሐንስ ያደረገልኝ እና እሱንም በጣም ነው መመስከር የምፈልገው እና እግሬን በጣም ያመኝ ነበረ፣ ጉልበቴን ማለት ነው። እና ማለቴ ስዳስሰው የለውም ጉልበቴ ላይ ዝም ብሎ ብቻ ስቆም፣ ለምሳሌ በጣም ከቆምኩኝ ኢትዮጵያም ያለው ቅዳሴ ላይ ምናምን በጣም ያመኛል እና እንደዚህ አንጠልጥዬ ሁላ ነው የምቆመው። ከሆነ ከቅርብ ጊዜ ነው፣ 6 ዓመት የሆነዋል እንደዚህ ከጀመረኝ ማለት ነው። ምንም ምክንያቱን አላውቀውም። እና እዚህ ሰው ሀገር ግን ስመጣ ይኸው ስራ ቆመህ ነው የምትሰራ፣ በጣም ስራ ይበዛል እና በጣም ባሰቤ በቃ አመመኝ ማለት ነው። እና አበጠታችሁ ሁላ ግራ እግሬ ነው ማለት ነው። ስነካው ስሜት የለውም ግን ስቆም እና በቃ በጣም ነው ውስጥ ለውስጥ የሆነ ምዝምዝ የሚያደርግ ነገር ታውቃለህ። በቃ ምዝምዝ ነው የሚያደርገኝ ማለት ነው። ከዛ ዝክረ ቅዱሳን እከታተላለሁ። ዝክረ ቅዱሳን የሚል ፕሮግራም አለ። የቅዱሳንን ታሪክ በየቀኑ የሚውሉትን ገድላት፣ መልካት ምናምን ያነባል እና እሱን ሁሌ እሰማለሁ። እና መጥምቀ መለኮት ቅዱስ ዮሐንስ ነበር የዛኔ እና ጸበል ውሃ በሃይላንድ አደረግና ስልኩን ላዩ ላይ አደርግና በጆሮዬ በ earphone አድርጌ እሰማለሁ። ሁሌም እጠጣለሁ ጸበል እንደዛ እያረኩኝ። ከዛ በኋላ የዛን ቀን አልጠጣሁትኝም እና ሳልጠጣ በጣም አሞኝ ፎቶ ሁሉ አንስቼው በጣም አብጦ ነበር እግሬና ከዛ እንደው ተማጽኜው አላውቅም። መጥምቀ መለኮትን እንዲህ አድርግልኝ እንደው ስሙን ጠርቼው እራሱ አላውቅም እውነት ለመናገር ማለት ነው። እና የዛኔ ጌታን ባጠመቁ እጆችህ መጥምቀ መለኮት ቅዱስ ዮሐንስ ሆይ አጥምቀኝ አልኩትኝ ማለት ነው። ከዛ ከጉልበቴ በታች ያንን ጸበሉን አፈሰስኩበት ሙሉ። ከዛ የዛውን ሰዓት በጣም አሞኝ ነበረ። ተኛሁ እንደምንም ትራስ ምናምን ተደግፌ ተኛሁ። ጠዋት ስነሳ የለም፣ አላመንኩም። 3 ቀን ምናምን ጠበቅኩት። ከዛ ለሲስተር ራሱ ነግሬያታለሁ እንደታመምኩ ፎቶ ምናምን ሁሉ ልኬላታለሁ። ከዛ በኋላ በቃ እስኪ ቆይ አሁን ተሻለ ብዬ አልነግራትም ልየው አልኩኝ እና ከዛ በኋላ ይኸው አሁን ስንት ወር እንደሆነኝ ታውቃለህ? 2 ወር ምንም አይነት ነገር ብቆም ምን ብል ምንም የለም ማለት ነው።
በጣም ይገርማል። እንግዲህ እንደ እምነትሽ አጥምቀኝ ያልሽው አጠመቀሽ።
ከዛ ደግሞ አጠመቀኝ። ከዛ ደግሞ አሁን የባለፈው 30 ደግሞ ጸጉሬ ጸሎት ሳረግ ምናምን ይርመስ የሚሄድ ነገር አለ። ጸሎት ሳረግ ለጸሎት እንትን ስል መሀል ራሴ ላይ ምናምን በቃ ይሄዳል። በጣም ነው የሚሄደው። በቃ አውሬ ትልቅ አውሬ የሚሄድብኝ ነበር የሚመስለኝ ማለት ነው። እና ጸጉሬ እንዳለ እንትን አለ፣ ቆዳዬ ሳይቆስል ቆዳዬ ብቻ በጣም በቃ እንዴት ነው አመድ የተነሰነሰበት አመድማ ይሻላል። ቆዳዬ በራሱ ይፈቀፈቃል፣ በጣም ያሳክከኛል። በቃ ቃላት የለኝም ለመግለጽ ራሱ ማለት ነው። እና በጣም ነበር። ከዛ ደግሞ ስታጠበው ተሰንጥቆ በቃ ውሃ ውስጥ ሲገባ ምናምን በጣም ነበር የሚያመኝ። ከዛ በኋላ በጣም እና የዛኔ መጥምቀ መለኮት ቅዱስ ዮሐንስ ነው ቆይቷል ካመመኝ፣ ግን እግሬን አድኖኛል። አሁን ደግሞ ይሄንን ጭንቅላቴ ላይ ጋ ያለውንም ያድንኛል አልኩና እንደዛው ጸበሉ እንደዛ ድርሳኑን ገድሉን ሰማሁኝና እንደዛ አደረግኩኝ ማለት ነው።
በጣም ደስ ይላል።
አድርጌ ታጥቤ ጸጉሬን ሳላደርቀው እዛው ጸበሉን አሰርኩት ማለት ነው። አሁን እርጥበት ሲሆን ጸጉር ምናምን ያሳክክሃል አይደለም? ምንም አላሳከከኝም። ይኸው አሁን ባለፈው 30 ነበር፣ እስካሁን ድረስ ጸጉሬ ጽድት ብሎ ያ ማለት ቪዲዮ ራሱ አለ። በጣም ነው የሚገርመኝ ማለት ነው። እንደዛ አድርጎ መጥምቀ መለኮት ቅዱስ ዮሐንስ ፈወሰኝ ሁለቱንም ማለት ነው። እና እልል ብላቸው አመስግኑልኝ አባቴን። የእውነት አላውቀውም፣ እኔ ጠርቼውም አላውቅም ነበረ። በጣም
ቅዱስ ገብርኤል እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ለአንቺ እንደደረሰ ለእኛ የሚደርስል ይሄ ትልቅ እምነት ነው። አንተ አጥምቀኝ ነው ያልሽው አይደለም?
አጥምቀኝ ነው ያልኩት። ጌታን ባጠመቁ እጆችህ አጥምቀኝ አባቴ ነው ያልኩት። እና ገድሉን ስሰማ ከማንኛውም ድዌ ገድልህን የሰማ በገድል ውሃ የተጠመቀ ከማንኛውም ድዌ በሽታ ይፈወሳል ነው የሚለው፣ ኃጢአቱም ይሰረይለታል ነው የሚለው ማለት ነው። ገድሉን ከዛ በኋላ ገብቼ ምናምን ስሰማና የዛን ቀን ደግሞ እዛው በ30 ባለቤቴ ምን ህልም አየ መሰለህ? እንደዚህ የተከፈላለ መኝታ ቤቱ እና ከግድግዳው ጋር ይወጣል አለ። ወጥቶ እንደ ዲያቆን ይሆናል አለ። እንደ ዲያቆን ሆኖ እንደ ቄስ፣ ከዛ እንደ ቄስ ሆኖ ሁሉንም ማድረግ ይሆንና መጨረሻ ላይ ጳጳስ ይሆናል አለ። እዛው እዛ ጋር ከግድግዳው ጋር ወጥቶ ማለት ነው። እና በተኛንበት ልጆች አሉኝ፣ ሶስታችንንም ባርኮን አለ በመስቀሉ በዛው ውስጥ ገባለ። እና ምንድነው ምናምን ሲለኝ እንዲህ መጥምቀ መለኮት ቅዱስ ዮሐንስ ነው ሁሉምንም ነው እሱ ምናምን ብዬ ዝም ብዬ በራሴ ፈታሁት ማለት ነው።
ዲያቆን ሆኖ ከተገለጠ ብዙ ጊዜ ቅዱስ ሰማዕቱ እስጢፋኖስም ይሆናል። ግን ምንድነው እንደ እምነትሽ ሆኖልሻል። ዋናው ትልቁ ነገር እንደ እምነትሽ ሆኖልሻል። እግዚአብሔር ደግሞ ሊያሳይሽ የፈለገውን ሊያደርግ የፈለገውን ነገር በሚፈልገው ሰው ላይ ነው የሚያሳየው እና በሚገባሽ መልኩ ነው ደግሞ እንድትተረጉም የሚያደርግሽ። ስለዚህ ችግር የለውም። ግን ትልቅ ትምህርት ነው ያስተማርሽን። የሚገርምሽ ነገር አንድ እህቴም አረብ ሀገር ሆና የአገሬ ታቦት፣ አገሯ ታቦት ሰማዕቱ ቅዱስ ጊዮርጊስ ነው። የአገሬ ታቦት እባክህን አሁን ሻወር ልወስድ ነው፣ ስዕልህን የሻወሩ አናት ላይ አስቀምጣለሁ፣ እባክህን እርዳኝ ብላ ጸልያ እኛ ስንናገር ሰምታ ማለት ነው። እዚህ በእንትን ላይ ገጠመኝ ላይ ሻወሩ ላይ አናቱ ላይ ስዕሉን አስቀመጠች። በእምነት 7 ቀን ተጠመቀች፣ ዳነች። በቃ እንደ ጸበል ሆነች የሀገሬ ታቦት ብላና ቦታው ላይ ሄደሽ እንደመገኘት ነው የሚቆጠረው። በጣም ትልቅ ነገር ነው በነገራችን ላይ ይሄ ነገር።
በጣም በጣም እና ግን መምህር አሁን ለምሳሌ ማለት ነው
ለዛ ነው እናመሰግናለን። መስመር ላይ ሌላ ሰው ስላለ እድሉ ለሌላ 23 ደቂቃ ስለሆነ የሆነው ሌላ ሰው ላስገባ። እሺ እሺ፣ አመሰግናለሁ።
እሺ በቃ እሺ እሺ፣ እኔም አመሰግናለሁ።